ሰዎች ስለ ቫምፓይሮች ሲያስቡ ብዙውን ጊዜ ስለ ታዋቂው ልብ ወለድ ድራኩላ ያስባሉ። ነገር ግን ከእውነተኛ ሕይወት ክስተቶች ወይም ሰዎች የመነጩ ብዙ የቫምፓይር ታሪኮች አሉ። በዚህ ቪዲዮ ውስጥ በ1700ዎቹ ውስጥ በእውነተኛ ቫምፓይሮች የተከሰሱ አምስት ጉዳዮችን እናያለን። አብራችሁ ከኢነግማ ጋር ቆዩ። አዲስ ከሆናችሁ subscribe ማድረግ አትርሱ። በመላው አውሮፓ ብዙዎች ቫምፓይሮች ከመቃብር ተነስተው እነርሱንና ዘመዶቻቸውን በመመገብ በ1725 በኪሴሎቫ ሰርቢያ መንደር ውስጥ ፒተር የሚባል ገበሬ ሞተ። ነገር ግን ከሞተ ከ3 ቀናት በኋላ ፒተር ከመቃብር ተመለሰ። በልጁ ፊት ቀርቦ ምግብ ጠየቀ። ልጁ ምግብ ሰጠው። ነገር ግን በማግስቱ ፒተር ተጨማሪ ምግብ ፍለጋ ወደ ቤቱ ሲመለስ ልጁ አልሰጠውም ነበር። በቀጣይ ቀን ልጁ ሞቶ ተገኘ። ከሱም በኋላ በሰፈሩ የነበሩ ዘጠኝ ሰዎች ሞተው ተገኙ። ሲገኙም ብዙ ደም እንደፈሳቸው ያስታውቁ ነበር። በተጨማሪም በእነዚህ ክስተቶች በጣም የተደናገጡ የነበሩ ቄስ በአካባቢው ለሚገኝ አንድ ዳኛ በመጻፍና ዜናውን በአቅራቢያው ላለው የንጉሠ ነገሥት ጦር አዛዥ አስተላልፈዋል። ሁለት መኮንኖችና አንድ ወታደር መልእክቱ እንደደረሳቸው ብዙም ሳይቆይ መጡ። በጴጥሮስ መቃብር ውስጥ ያገኙትን የሟቾችን አስከሬን በፍጥነት ለማውጣት ተዘጋጁ። ሁሉንም ሰው አስደንግጦ ነበር። አስከሬኑ በፍጹም ተጠብቆ ሲገኝ አፉ በደም ተሸፍኗል። ከዚያም ወደ ፒተር አስክሬን ሂደው በእንጨት መውጊያ ወግተው ተጎጂዎች አስከሬን ላይ ባህላዊ መከላከያዎችን፣ ነጭ ሽንኩርት በእያንዳንዱ ሬሳ በመቃብር ውስጥ አብረው ቀበሩ። ይህ ጉዳይ የሚጀምረው ሚስላተወፍ ብሎ በተብለ ከሞተ በኋላም ወደ ከተማው መመለሱን ቀጥሏል። ሞት ጭጋግ በጎዳናዎች ላይ ይንከራተታልና ያወቃቸውን ሰዎች ስም እየጠራ በከተማው ባለስልጣናት ሲያልፍ ስጋቱን ማስወገድ እንደሚያስፈልግ ስለተሰማው የቫምፓየር አስከሬኑ ተቆፍሮ በእንጨት ወግተውታል። ግን እንዳለመታደል ሆኖ ያ አልሰራም። ቫምፓየሩ ወደ አስፈሪ ሁኔታ ተመለሰ። ብዙ መንደሮችን በማስፈራራት ሌሎችን በማፈን ገደለ። ቫምፓየሩን ባጠቁት ሰዎችም ሳቀባቸው፣ አልፎ ተርፎም ያፌዙባቸው ነበር። የመንደሩ ነዋሪዎች ፍጹም ተስፋ ቆርጠዋል። የመንደሩ ነዋሪዎች ቫምፓየሩን አስክሬን አግኝተው አቃጠሉት። በ1582 በሲሊሲያ በምትገኝ አንዲት መንደር ውስጥ የሚኖሩ ነዋሪዎች ካኒሲየስ የተባለ ቫምፓየር እንደጎበኛቸው ቅሬታቸውን ገልጸው ነበር። ካንሲየስ በአንድ ፈረሱ ከተመታ በኋላ ለሞት ተዳርገዋል። በሞተበት ጊዜ አንዲት ጥቁር ድመት ወደ ክፍሉ ገብታ ወደ አልጋው ላይ ነበር። ከዚያም በአካባቢው ባለ ቤተ ክርስቲያን ቀበሩት። ከጥቂት ቀናት በኋላ በርካታ የከተማዋ ነዋሪዎች ሟቹን ሰው በሕይወት እንዳዩት ተናገሩ። አስከፊ ጠረንና በጣም ቀዝቃዛ እስትንፋስ ሊቋቋሙት የማይቻል ይወጣ ነበር። ሕዝቡ እነዚህን የምሽት ጉብኝቶች እስከ ጁላይ ወር መጨረሻ ድረስ ሲያስተናግዱ ነበር። በመቀጠልም አስክሬኑን በተለመደው ሥርዓት አቃጥለው ወደ አመድ ቀየሩት። እንደሚጠበቀውም የካኒሴስ መንፈስ የሌሊት ጉብኝቱን አቆመ። የግሮከን ግራንጅ። በብሪታንያ ውስጥ ከታወቁት የቫምፓየር ታሪኮች አንዱ ሮክሊን ግራንጅ በአሳ አጥማጅ ቤተሰብ ለብዙ መቶ ዓመታት በ19ኛው ክፍለ ዘመን መጀመሪያ ላይ ይኖር ነበር። አጥማጁ ንብረቱን ወደ ሎጊት ዌሊንግ ተዛውሮ ንብረቱን በሙሉ ረጅሙ ክረምት ላይ አስቀመጠ። ቤቱ ባዶ ነበር። ክረምቱ ወደ ስፕሪንግ ላግራንጅ ሲያልፍ በመጨረሻ ወደ ወንድሞችና እህት ክሬንስ ዌልስ ሄደ። በሕይወት የተደሰቱ ይመስላል። ብዙም ሳይቆይ ሙሉ ወደ መንደር መደበኛ ሥራ ገቡና ከአካባቢው ሰዎች ጋር ተገናኙና አዲሱን ቤታቸውን በጣም ይወዳሉና በጣም ትልቅ የሆነ ምሽት ሚስ ክሬንስ በመስኮቱ አቅጣጫ ረዥም ግድግዳ ላይ ያለውን የቤተ ክርስቲያን ስዕል ይመለከቱ ነበር። ልዩ የሆነ ነገር አስተዋለች። ከጨለማው የመቃብር ድንጋይ በላይ ሁለት የብርሃን ነጥቦች ሲንቀሳቀሱ ማየት ቻለች። ከግድግዳው ጥላ መቃብር ተነስተው ወደ ታችኛው ክፍል ሲጠጉ በቤተ ክርስቲያኑ ቅጥር ግቢ ውስጥ የሚጫወቱበት የሳር ሜዳ። በዚህ ጊዜ ሚስ ክሬንስ የዓለምን የማወቅ ጉጉት በከፍተኛ ጭንቀት ውስጥ ወድቃ ነበር። የመስኮቱን ሞገድ በሩን ዘግታና በአልጋዋ ላይ ተኛች። በድንገት ነቁ። ከመስኮቱ ውጭ ድምፅ ነበር እና ከመስኮቱ ውጭ ተቀመጠች። ሁለት የብርሃን ነጥቦች ነበሩ። የቫምፓየር አይን እንደሆነ ገባት። ነገር ግን ደንግጣ ስለነበር ለመጮህ ዘግይታ ነበር። ከትንሽ ጸጥታ በኋላ ክፍሏ በጩኸት ተሞላ። ወንድሞቿ ተነስተው በሩን ሰብረው ሲገቡ ሚስ ክሬንስ ደምታ ተመለከቱ። ሕይወቷን ማትረፍ ችለው ነበር። በመቀጠል ይህንን ፍጥረት ለመያዝ ወጥመድ አዘጋጁ። ቫምፓየሩን እንደተገመተው በሌላ ቀን ተመልሶ መጣ። ጀርባውን ቢመቱትም ሊይዙት አልቻሉም። ከቤተ ክርስቲያኑ የመቃብር ስፍራ እየተነሳ ይሆናል በሚልም ሂደው ጥናት አደረጉ። እንዳሉትም ሆኖ አስክሬኑን አገኙት። እንደተለመደው ስርዓታቸው አቃጠሉት። ከዚያም በኋላ በዚህ ነገር መንደሩ ተረብሾ አያውቅም። በዓለም ታሪክ እጅግ በጣም ጨካኝ ሴት serial killer በ1560 ተወለደች። በጣም ጥሩ የሚባል ትምህርትና በጥሩ ቤተሰብ ውስጥ ትራንስሊቫኒያ በሃንጋሪ ግዛት ውስጥ እንደ ገለልተኛ ርዕሰ መስተዳድር ይገዛ የነበረ ቤተሰብ እንደ 11 እና 12 ኤልዛቤት ለፋሬንዜ ታጭታ ነበር። ነገር ግን ከአንድ ዓመት ወይም ከ2 ዓመት በኋላ በዝቅተኛ ደረጃ ከሚኖረው ፍቅረኛዋ ማኒሽሊ ልጅ ወለደች። ከዚያም ፍቅረኛዋ እንደሞተ ተዘገበ። ልጁም ለሕዝብ አይታይም ነበር።
በ1575 በ14 ዓመቷ ኤልዛቤትና ላዲሽ ተጋብተዋል። ምክንያቱም ኤልዛቤት ከባለቤቷ በላይ ስለነበረች፣ ከባሏ በላይ ስለነበረችበት ስም ባለስልጣንነትን ይዛለች። እሱም ወጣቶቹ ጥንዶች በሃንጋሪ ቤተ መንግሥት ውስጥ ይኖሩ ነበር። ከዚያም አሊስ ሁለት ታላቅ ወታደር ነበር። የእሱን ታማኒነት ኤልዛቤት አሸንፋለች። የተለያዩ ፍቅረኛሞችን በመያዝ ብዙ ሕፃናት ወለደች። ወሬ ስለ አሳዛኝ ተግባሯ መሰራጨት ጀመረች። መጀመሪያ ላይ በቤተ መንግሥቷ የሚያገለግሉ ወጣት ልጃገረዶችን ማሰቃየትና መግደል ያስደስታት ነበር ተብሏል። በኋላም የአካባቢው ቤተሰቦች ልጃገረዶችን ጨምረው ጥሩ ስነ ምግባር እንዲማሩ ይልኩ ነበር። ነገር ግን የልጃገረዶችን ደም መጠጣት የወጣትነቷን ውበት ይጠብቃል ብላ ታምናለች። ስለዚህም በአስከፊ ስቃይ የምትፈልገውን ትገድል ነበር። አንድ ሚኒስትር ወደ ሃንጋሪ ባለስልጣናት ሄዶ በመጨረሻ በ1610 በኤልዛቤት ላይ ምርመራ ጀመሩ። በዚህም እኒህን ተግባራት እንደሰራች ስለተረጋገጠ ለአየር ማናፈሻ ክፍት ትንንሽ ክፍተቶች ብቻ ባለው ክፍል ለብቻዋ ታስራለች። እንደ የአውሮፓውያን አቆጣጠር 21 ነሐሴ 1614 ኤልሳቤጥ እጆቿ እንደቀዘቀዙ ለጠባቂዋ አመለከተች። እሱም ምንም ችግር የለውም ብሎ መለሰላት። ኤልዛቤትም ከዛ በኋላ ጠዋት ሞታ ተገኘች። ውድ የኢነግማ ቤተሰቦች፣ በጥያቄያችሁ መሰረት አምስት የቫምፓይሮች ጨለማ ጉዳዮች ስለተመለከቱ እናመሰግናለንና ለተጨማሪ ቪዲዮዎች subscribe ማድረግ አይርሱ።